እንደምን ሰነበታችሁ ቅዱሳን፣ ክብር ለእግዚአብሔር ይሁን። Okay፣ እስራኤልና አዲስ ኪዳን በሚል ሀሳብ ደግሞ የእግዚአብሔርን ቃል ከእናንተ ጋር ለመካፈል መጥቻለሁኝ። እስራኤልና አዲስ ኪዳን የትንቢት ድርብ አፈጻጸም ወይም double fulfillment ይላል የዛሬው topic። እንግዲህ የእግዚአብሔርን ሀሳብ፣ የእግዚአብሔርን ፈቃድ፣ እግዚአብሔርን አሰራር ለማወቅ በጣም ቁልፍ ከሆኑ concept ኦች መካከል በቴዎሎጂ ውስጥ የትንቢት ድርብ አፈጻጸም ወይም ደግሞ fulfillment የሚባለው ሀሳብ አንዱ ነው። እና ይህንን የትንቢት ድርብ አፈጻጸምን በትክክል መረዳት ስለ እስራኤል፣ ስለ ቤተ ክርስቲያን፣ ስለ መጨረሻው ዘመን፣ ስለ እግዚአብሔር መንግስት፣ ስለ ኢየሱስ ክርስቶስ ዳግም ምጽአት፣ ከዚህ ጋር የተያያዙ ነገሮችን ሁሉ በትክክል ለመረዳት የሚያግዝ ክፍል ነው እና እሱን ምን መሆኑን እንመለከታለን አጠር አድርገን። እና በዚህ ጉዳይ ላይ ነው ማለት ነው የዛሬው discussion። ጌታ የተመሰገነ ይሁን። ምንድን ነው እንግዲህ ከዚህ ልጀምር። ብሉይ ኪዳን የአዲስ ኪዳን ጥላ ነው። ብሉይ ኪዳን ትንቢታዊ መጽሐፍ ነው። አዲስ ኪዳን ደግሞ ፍጻሜው ነው። በብሉይ ኪዳን የተሰጡ ትንቢቶች የተፈጸሙበት ኪዳን ነው አዲስ ኪዳን። እስራኤል እንደ መንግስት፣ እስራኤል እንደ ሕዝብ ትንቢታዊ ሕዝብና ትንቢታዊ መንግስት ነው። ፍጻሜውም ደግሞ የእግዚአብሔር መንግስትና የእግዚአብሔር ቤተ ክርስቲያን ነች። እነዚህን ነገሮች በሚገባ ካየን እና ይሄ ነገር ከገባን መጽሐፍ ቅዱስ በምናጠናና በምናነብበት ጊዜ ምን ለማለት እንደተፈለገ በዛ ቦታ ላይ ግልጽ ሊሆንልን ይችላል ማለት ነው። እስራኤል ከጅምሩ ማለት ነው ገና ከግብፅ ምድር ሲወጣ በደብረ ሲና ሕግ ከተቀበለ በኋላ 40 ዓመት በምድረ በዳ የተጓዘው ጉዞ፣ ከዛ ከነአንን የወረሰው፣ በከነአን የኖረውን ኑሮ፣ መቅደስ እግዚአብሔር በመካከላቸው እንዲያድር መቅደስ የተሰራው መቅደስ፣ ከእሱ ጋር ተያይዞ እግዚአብሔር በከነአን ከገቡ በኋላ ያከብሩ ዘንድ የሰጣቸው የእግዚአብሔር በዓላት፣ እነዚህ ነገሮች ሁሉ እያንዳንዳቸው ትንቢታዊ ነገሮች ናቸው። መቅደሱ ትንቢታዊ ነው። የማደሪያው ድንኳን ትንቢታዊ ነበር። ህዝቡ ራሱ ትንቢታዊ ነው ብያችኋለሁ። ከነአን ምድሩ ራሱ ትንቢታዊ ነው። ምን ማለት ነው ትንቢታዊ ነው ማለት? የዛ ነገር እውነተኛ ነገር ሳይሆን ወይም ዘላቂ ቋሚ የሆነ ነገር ሳይሆን እነዚህ ነገሮች በብሉይ ኪዳን የሆኑት ነገሮች የሚያሳዩት more የተሻለ የበለጠ ዘላቂ መጨረሻ የሆነ ሌላ reality ከፊት እንዳለ የሚያሳዩ ትንቢታዊ ክስተቶች ነበሩ። ስለዚህ ዛሬ አዲስ ኪዳንን መጽሐፍ በምናነብበት ጊዜ ወይም ደግሞ ወንጌላትን ጨምረን የአዲስ ኪዳን መጽሐፍትን በምናነብበት ጊዜ እዛ ውስጥ የተገለጡ ሀሳቦች ከብሉይ ኪዳን ጋር አስማምተን እግዚአብሔር በብሉይ ኪዳን ነቢያት በኩል የተናገረውን ሀሳብና በሐዋርያቱና በነቢያቱ ደግሞ በአዲስ ኪዳን የተናገረው ሀሳብ ጋር እንዲቀናጅልንና ወጥ እንዲሆንልን ማድረግ የምንችለው አዲስ ኪዳን የብሉይ ኪዳን ፍጻሜ መሆኑን ያወቅን ጊዜ ብቻ ነው። እንደዛ ከሆነ ብዙ የመጽሐፍ ቅዱስ ክፍሎች confusion የሚፈጥሩ አይሆኑም ለኛ። ይሄ በጣም ግልጽ ሆኖ የተጻፈ ነው በእግዚአብሔር ቃል ላይ። Every page አዲስ ኪዳንን መጽሐፍ ስንገልጥ ሐዋርያቱም ሁልጊዜ ከብሉይ ኪዳን ጥቅስ ይጠቅሱ ነበር። ለምሳሌ በበዓለ 50 ቀን የመጀመሪያው ስብከት ወንጌል ሲሰበክ ማለት ነው በጳውሎስ በቅዱስ ጴጥሮስ ከብሉይ ኪዳን መጽሐፍ ጥቅስ በመጥቀስ ነው የጀመረው። መንፈስ ቅዱስ በደቀ መዛሙርቱና አብረዋቸው በነበሩት ደቀ መዛሙርት በሌሎቹ 500 ሰዎች ላይ በወረዱ ጊዜና በተለያየ ቋንቋ በልሳናት እግዚአብሔርን ሲያከብሩ የሰሟቸው ሰዎች ተሰብስበው እነዚህ የጉሽ ጠላ ጠጥተዋል፣ ሰክረዋል ብለው ሲያሾፉባቸው ጴጥሮስ መጀመሪያ ተነስቶ ያደረገው ምንድን ነው?
ይሄ በነቢዩ ኢዩኤል የተባለው ነው። በመጨረሻው ዘመን ከመንፈሴ አፈሳለሁ ብሎ እግዚአብሔር የተናገረው ትንቢት ይሄ ነው፣ አሁን የምታዩት ነው። ምን ማለት ነው? ይሄ ፍጻሜ ነው፣ ሲፈጸም እያያችሁት ነው እንጂ እነዚህ ሰዎች ወይን ጠጥተው ወይም ሰክረው አይደለም በማለት ከብሉይ ኪዳን ሄዶ ሲጠቅስ እንመለከታለን። ይሄ ምንድን ነው የሚያሳየው? በብሉይ ኪዳን በነቢያቱ እግዚአብሔር ተናግሮት የነበረው ትንቢቶች የሚፈጸሙበት ጊዜ እንደደረሰና ያም ይሄ ጊዜ እንደሆነ ነው የሚናገረው። ትዝ ይላችኋል፣ ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 4 ላይ ምንድን ነው የሚለው? ወደ ሲናጎግ ገባ። ወደ ምኩራብ በገባ ጊዜ የኢሳይያስ መጽሐፍን ሰጡት ይላል። ከዛ ተነሳና ጥቅልሉን ከፈተና አነበበ። ሲያነብ ምንድን ነው ያለው? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ይሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ ለዕውራን ዕውራንን ዓይን አበራ ዘንድ የሚለውን ክፍል አወጣና ጌታ ያንን ነገር አነበበና መጽሐፉን ጠቅልሎ ለአገልጋዩ ሰጠውና ተቀመጠ ይላል። ከዛ ሰው ሁሉ አይን አይኑን ያየዋል። እዛ ምን ማለቱ ነው ብለው ነው። አሁን ምንድን ነው ያለው ጌታ? ይሄ ቃል ዛሬ በጆሯችሁ ተፈጸመ አለ። ምን ማለት ነው? ይሄ በኢሳይያስ ተነግሮ የነበረው ትንቢት አሁን ተፈጸመ። ስለዚህ አያችሁ፣ ይሄ የመጨረሻ ዘመን የሚባለው ጌታ ኢየሱስ ክርስቶስ የመጣበት ዘመን ነው። ሐዋርያቱ ያገለገሉበት የመጀመሪያ ቤተ ክርስቲያን ያ ዘመን ነው። ያ ዘመን ደግሞ ከሌላ ሁሉ ዘመን የተለየ የሚያደርገው በብሉይ ኪዳን ወይም ከዛም በፊት ደግሞ ከአዳም ጀምሮ በተለያየ ዘመን እግዚአብሔር የተናገረው ትንቢት ወይም ደግሞ ስለ መጨረሻው ዘመን የተናገራቸው ነገሮች መፈጸም የጀመሩበት እንደሆነ ከዚህ መረዳት እንችላለን። ስለዚህ ሁልጊዜ አዲስ ኪዳን መጽሐፍትን፣ ወንጌላትን በምታጠኑ ወይም በምናጠና ጊዜ ከብሉይ ኪዳን የተጠቀሰ ጥቅስ ሲኖር ዝም ብላችሁ ጥቅሱን ብቻ አንብባችሁ አትለፉ። መጽሐፉን ሂዱና ወደኋላ ተመልከቱን፣ ሂዱና ያ ጥቅስ የተጠቀሰበትን context ኡን፣ ሙሉን ሐሳብ ሂዱና አግኙት። በምን መንፈስ የአዲስ ኪዳን ነቢያትና ሐዋርያት እንዴት አድርገው እንደጠቀሱት መረዳት ይቻላል። ሁልጊዜ ሐዋርያቱ ወይም ጌታም እንትን ጥቅስ የሚጠቅሱት በ context ነው እንጂ out of context እንደፈለጉ አይደለም የሚመዙት። እና ስለዚህ ያንን ጥቅስ የተጠቀሰበትን ቦታ ሄደን ካየንና ሙሉን አውዱን እዛ ጋር ተመልክተን ክፍሉን ስንመለከት ስለምን እየተናገሩ እንደሆነ ግልጽ ይሆንልናል ማለት ነው። ጌታ የተመሰገነ ይሁን። ስለዚህ እስራኤል ሲባል ጥላ ነው፣ ትንቢት ነው፣ ምሳሌ ነው። Okay፣ እንጂ ዋና አይደለም። ማለት ዘላቂ eternal የሆነ የመጨረሻው የእግዚአብሔር ሐሳብ ነው ማለት አይደለም። የብሉይ ኪዳኑ እስራኤል የራሱ የሚያሳየው ነገር አለ፣ የሚጠቁመው ነገር አለ። ወደ በለጠ reality፣ ወደ fulfillment፣ የእግዚአብሔር ሐሳብ ሙላት ምን እንደሆነ የሚያሳይ ነው። በሌላ አነጋገር እንዴት መሰላችሁ? እንትን የሚባል ነገር አለ በቲያትር፣ ይሄ dress rehearsal የሚባል ነገር አለ። ይሄ dress rehearsal ማለት ቲያትር ውስጥ ቤት ለምሳሌ የሆነ ትወና ተዘጋጅቶ actor ኦቹ የራሳቸውን ነገር፣ ተዋናዮቹ ተዘጋጅተው የሚናገሩትን የራሳቸውን line አጥንተው የሚለብሱትን ልብስ ሁሉ ተዘጋጅቶ ሁሉ ነገር ሆኖ ቲያትሩ ለሕዝብ ከመከፈቱ በፊት ቀደም ብሎ dress rehearsal ያደርጋሉ። ምን ማለት ነው? ልብሳቸውን ለብሰው ይሄ በትወና ጊዜ የሚያደርጓቸውን ነገሮች ሁሉ አድርገው፣ ያጠኑትን የሚናገሯቸውን ነገር ሁሉ ተዘጋጅተው ቲያትሩን ልክ በሕዝብ ፊት እንደሚያቀርቡት ዕለት አድርገው ይለማመዳሉ። እና ያ dress rehearsal ይባላል፣ ወይም ደግሞ dry run አይነት ይባላል። እስራኤል የእግዚአብሔር መንግስት፣ okay፣ dress rehearsal ነች ማለት እንችላለን። Dry run ነች፣ እንትን ነች፣ ምሳሌ ነች፣ ገና ዝግጅት ነው፣ preview ነች እንጂ ዋናው ነገር የእግዚአብሔር ሐሳብ የብሉይ ኪዳን እስራኤልና በብሉይ ኪዳን የነበሩ ነገሮች አይደሉም። እነዛ ነገሮች ወደፊት ሊመጣ ላለው ዋና reality፣ ዋና እውነት የሚጠቁሙ ትንቢታዊ ድርጊቶች ናቸው። ህዝቡ ትንቢታዊ ነው። ምድሩ ትንቢታዊ ነው። መቅደሱ ትንቢታዊ ነው። የሚከበሩት በዓላት ሁሉ ትንቢታውያን ናቸው። እና ስለዚህ በዚህ መንፈስ ሄደን አዲስ ኪዳን ስንመጣ ግን ያ የተነገሩ ትንቢቶች ሁሉ ፍጻሜ አገኙ ማለት ነው። አካሉ የሆነው ኢየሱስ ክርስቶስ፣ የትንቢቶች ሁሉ ፍጻሜ ምክንያት የሆነው ኢየሱስ ክርስቶስ ስናገኝ እሱ ነው ማለት ነው reality ው። ያ ደግሞ reality በክርስቶስ በሆኑት ውስጥ ደግሞ realized ይሆናል ማለት ነው። ተፈጻሚነትን ያገኛል፣ fulfillment ያገኛል። ታዲያ ይሄ የትንቢት ድርብ አፈጻጸም ወይም double fulfillment ን እንዴት ነው ከዚህ ጋር የምናያይዘው ከተባለ፣ አያችሁ፣ በብሉይ ኪዳን አንዳንድ ትንቢቶችን ስንመለከት ጥያቄ ይፈጥራል። ይሄ ነገር ተፈጽሟል ይላሉ አንዳንድ ሰዎች። No፣ ገና ወደፊት የሚፈጸም ነው ይላሉ። በተለይ የመጨረሻ ዘመን፣ ፍጻሜ ዘመንን በተመለከተ እንዲህ አይነት ነገር አለ። እንዴ ይሄ ነገር ተፈጽሟል? No፣ ይሄ ነገር አልተፈጸመም፣ ገና ነው የሚፈጸመው። በዚህ ምክንያት ስለ መጨረሻው ዘመን ያለ ግንዛቤ ብዙ confusion ውስጥ ይከታል። ለምሳሌ አንድ example ልስጣችሁ። አሁን አንድ ሆሴን ነው መሰለኝ፣ ሂድና እንትን ጋለሞታ ውሰድና አግባ፣ ከዛ በኋላ ልጅ ትወልድልሃለች ብሎ ልጅህን የምትወለደውን ስም ይሰጠዋል። የመጀመሪያውን ልጅ እንዲህ ትለዋለህ፣ ይሄን ትለዋለህ። የመጀመሪያው ረሁማና ሩሃማ የሚባሉ ነገሮችን ብሎ ስም ይጠራውና ትርጉሙን እየነገረ ይነግረዋል ምን ማለት እንደሆነ። አሁን ይሄን ነገር actually ያ ነቢይ አድርጎታል። ሄዶ ሴት ሄድኩና ሴት አገባኋት ይላል። አሁን ይሄ ነቢዩ እንዲያደርግ የተደረገው ነገር በሱ ህይወት actually በኑሮ የተፈጸመ ሲሆን፣ ነገር ግን በሱ ህይወት በኩል እግዚአብሔር ሊናገረው የፈለገው የበለጠ ትልቅ እውነት አለ፣ reality። እሱም ደግሞ ስለ እግዚአብሔር ሕዝብ፣ የትኞቹ የእግዚአብሔር ሕዝብ እንደሚሆኑ፣ የትኞቹን ደግሞ እግዚአብሔር ሕዝቤ እንደማይላቸው ብሎ ያ በዚህ በነቢዩ ህይወት በተፈጸመው ነገር የበለጠ reality ከሱ ህይወት ባለፈ ነገር ስለ እግዚአብሔር መንግስትና ስለ እግዚአብሔር ሕዝብ እንዲናገር አድርጎታል ማለት ነው። እንደዚህ አይነት ነገሮች ብዙ አሉ በነቢያቱ ህይወት። ሕዝቅኤል ለምሳሌ እንደዚህ ነው። ጌታ ለምሳሌ ውሰድና ሁለት እንጨቶች አጋጥመህ እሰራቸውና በህዝቡ ፊት ተቀመጥ፣ ምንድን ነው ቢሉህ በመጨረሻው ዘመን ከሁለቱ ህዝብ መካከል የእስራኤልንና ይሁዳን ወስጄ አንድ አደርጋቸዋለሁ ብሏል ብሎ የበለጠ መንፈሳዊ እውነትን የሚናገርበትን ነገር ግን በስዕል የሚታይ ሰዎቹ በዓይናቸው የሚያዩትን ድርጊት እንዲያደርግ ለምሳሌ ሲናገረው እንመለከታለን። እንደዚህ አይነት ነገሮች ብዙ ናቸው። ሁሉንም ለመጥቀስ አንችልም። ክብር ለእግዚአብሔር ይሁን። አሁን እንዲህ አይነት ክርክር ይመጣል ብያችኋለሁ። አንዳንዶቹ እንዲህ ነገር ተፈጽሟል። አሁን ለምሳሌ የሕዝቅኤልን ትንቢት ብንመለከት፣ ሕዝቅኤል መጽሐፍን ብንመለከት ስለ ሕዝቅኤል የተናገረው ነገር ሁሉ በዛ ዘመን የተፈጸመ ነው ወይስ ወደፊት የሚፈጸም ነው የሚል ክርክር ቢነሳ መልሱ ሁለቱም ነው። Okay፣ የመጀመሪያው ሲፈጸም single fulfillment ያገኛል ማለት ነው። ብዙ ጊዜ በሚታይ መልኩ፣ ተጨባጭ በሆነ መልኩ ልክ ነቢዩ እንደተናገረው እንደዛ ይፈጸማል። እንደገና ደግሞ ይሄኛው ራሱ ትንቢት በክርስቶስ ኢየሱስ በኩል ደግሞ መንፈሳዊ የሆነ ፍጻሜውን ደግሞ አግኝቷል ማለት ነው። ስለዚህ double fulfillment የሚባለው አንድ ትንቢት ግን ሁለት ጊዜ ሲፈጸም እንመለከታለን። ግን ልዩነቱን እዚህ ጋር በደንብ እናስተውል። አንድ ትንቢት ሲፈጸም መጀመሪያ በስጋ ነው የሚፈጸመው፣ በአካል ነው የሚፈጸመው፣ በምድር ነው የሚፈጸመው፣ በሚታይ መልኩ ነው የሚፈጸመው። Okay፣ ስለ ምድራዊ reality ነው የሚነገረው። ግን ያው ትንቢት በመንፈስ ሲፈጸም ግን ወይም ደግሞ double fulfillment ኡን ሲያገኝ ግን spiritual ነው የሚሆነው fulfillment ኡ እንጂ ሁለት ምድራዊ የሆነ አፈጻጸም የለም። ምን ማለት እንደሆነ በምሳሌ አሳያችኋለሁ። ተመልከቱ። ምን ማለት እንደሆነ እንዲገባችሁ ይህንን ነገር እናደርጋለን። ክብር ለእግዚአብሔር ይሁን። በአንደኛ ዜና መዋዕል ምዕራፍ 17 ከቁጥር 1 እስከ 7 ጀምሮ የምናገኘውን አንድ ታሪክ ቶሎ ቶሎ ብለን አብረን እናያለን። ዳዊት ከነገሰ በኋላ፣ ጠላቶቹን ሁሉ በእግሮቹ ስር እግዚአብሔር ካስገዛለት በኋላ ተደላድሎ በሚኖርበት ሰዓት አንድ ቀን እንደዚህ ሆነ። እንዲህም ሆነ፣ ዳዊት በቤቱ በተቀመጠ ጊዜ ዳዊት ነቢዩ ናታንን እነሆ እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ቃል ኪዳን ታቦት በመጋረጃዎች ውስጥ ተቀምጧል አለው። ናታንም ዳዊትን እግዚአብሔር ካንተ ጋር ነውና በልብህ ያለውን ሁሉ አድርግ አለው። በዚያም ሌሊት የእግዚአብሔር ቃል ወደ ናታን መጣ፣ እንዲህም አለው፣ ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ እስራኤልን ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ ከድንኳን ወደ ድንኳን ከማደሪያ ወደ ማደሪያ እሄድ ነበር እንጂ በቤት ውስጥ አልኖርሁምና የምኖርበትን ቤት አትሰራልኝም። ከእስራኤል ሁሉ ጋር ባለፍኩበት ስፍራ ሁሉ ስለምን ቤትን ከዝግባ እንጨት አልሰራችሁልኝም ብዬ ሕዝቤን ይጠብቅ ዘንድ ከእስራኤል ፈራጆች ላዘዝኩት ለአንዱ በውኑ ተናግሬአለሁን አለው። እንግዲህ ምንድን ነው የሆነው እዚህ ጋር? ዳዊት ለእግዚአብሔር ታቦት ቤት ለመስራት አሰበ። እኔ በዝግባ በተሰራ እንጨት ነው ቤት ነው የምኖረው፣ የእግዚአብሔር ታቦት ግን በመጋረጃ ውስጥ ነው ያለውና ይሄ ትክክል አይደለም። ስለዚህ ቤት መስራት ፈልጋለሁ አለ። ከዛ ነቢዩ ይሄንን በሚያስብበት ሰዓት ለነቢዩ ናታን ነው የሚለው። በዛ ዘመን ዋናው ነቢይ የነበረው እሱ ነው እና ነቢዩ ናታን ይሄን ሲለው ነቢዩ ናታን ደግሞ በልብህ ያለውን አድርግ ይለዋል። ግን ይሄን እንዳለ ወዲያው እግዚአብሔር ቃል ወደ ነቢዩ ናታን መጣና አሁን ያነበብኩትን ነገር ለዳዊት እንዲናገረው ነገረው ማለት ነው። ከዛ ወደ አባቶችህም ትሄድ ዘንድ ዕድሜህ በተፈጸመ ጊዜ ከልጆችህ የሚሆነውን ዘርህን ካንተ በኋላ አስነሳለሁ፣ መንግስቱን አጸናለሁ አለው። አሁን አንተ አይደለም ቤት የምትሰራልኝ አለው። ካንተ በኋላ የሚመጣው ልጅህ እሱ ለስሜ ቤት ይሰራል አለ። Okay፣ አሁን ተመልከቱ። እዚህ ጋር የምናስተውለው ነገር word ኦቹን ቃላቶቹን ተመልከቱ። እግዚአብሔር የተጠቀመውን ቃላት እርሱ ቤት ይሰራልኛል፣ ዙፋኑንም ለዘለዓለም አጸናለሁ። ለዘላለም የምትሉትን አስምሩ። እኔም አባቱ ሆነዋለሁ፣ እርሱም ልጅ ይሆነኛል። ከአንተ አስቀድሞ ከነበረው እንዳራቅሁ ምሕረቴን ከእርሱ አላርቅም። ከአንተ አስቀድሞ ከነበረው የሚለው ሳኦልን ነው። ከሳኦል ምሕረት እንዳራቅኩኝ ከአንተ ልጅ ግን ምሕረት አላርቅም ነው እያለ ያለው። በቤቴና በመንግስቴም ለዘለዓለም አቆመዋለሁ። ለዘለዓለም ዙፋኑም ለዘላለም ይጸናል። እንደዚህ ነገር ሁሉ እንደዚህም ራእይ ሁሉ ናታን ለዳዊት ነገረው ይላል። ክብር ለእግዚአብሔር ይሁን። ዳዊት ቤት ለመስራት አሰበ። እግዚአብሔር ግን አንተ ቤት አትሰራም፣ ከአንተ በኋላ የሚመጣው ልጅህ እርሱ ነው ቤት የሚሰራልኝ አለ። ይሄ በአንደኛ ዜና መዋዕል ምዕራፍ 17 ከቁጥር 1 እስከ 15 የምናገኘው ታሪክ ነው። አሁን ይሄ ትንቢት ወይም ይሄ የእግዚአብሔር ሐሳብ እንዴት እንደተፈጸመ እንመለከታለን። እሱ ደግሞ ስለ ፍጻሜው የምናገኘው በአንደኛ ዜና ምዕራፍ 28 ከቁጥር 1 እስከ 10 ነው። አሁን ከጥቂትም ጊዜ በኋላ ዳዊትም የእስራኤልን አለቆች ሁሉ የነገዶቹንም አለቆች ንጉሱንም በክፍል የሚያገለግሉትን የጭፍሮች አለቆች ሻለቆቹንም የመቶ አለቃዎችንም በንጉስና በልጆች ሀብትና ግዛት ላይ የተሾሙትን ጃንደረባዎችንም ጽኑዓን ኃያላኑንም ሁሉ ወደ ኢየሩሳሌም ሰበሰበ። ንጉሡ ዳዊት በእግሩ ቆሞ እንዲህ አለ፣ ወንድሞቼና ሕዝቤ ሆይ ስሙኝ። ለእግዚአብሔር ለቃል ኪዳኑ ታቦትና ለአምላካችን እግር ማረፊያ የእረፍት ቤት ለመስራት እኔ በልቤ አስቤያለሁ፣ ለሥራውም የሚያስፈልገውን አዘጋጅቻለሁ። እግዚአብሔር ግን የሰልፍ ሰው ነህና ደምም አፍስሰሃልና ለስሜ ቤት አትሰራም ብሎኛል። ነገር ግን የእስራኤል አምላክ እግዚአብሔር በእስራኤል ላይ የዘላለም ንጉሥ እሆን ዘንድ ከአባቴ ቤት ሁሉ መርጦኛል። ተመልከቱ፣ በእስራኤል ላይ የዘላለም ንጉሥ እሆን ዘንድ በአባቴ ቤት ሁሉ መርጦኛል። ይሄን የሚለው ዳዊት ነው። ይሁዳም አለቃ ይሆን ዘንድ መርጦታል። ከይሁዳም ቤት የአባቴን ቤት መርጧል። ከአባቴም ልጆች መካከል በእስራኤል ላይ ሁሉ ያነግሠኝ ዘንድ ሊመርጠኝ ወደደ። እግዚአብሔርም ብዙ ልጆች ሰጥቶኛልና ከልጆቼ ሁሉ በእግዚአብሔር መንግሥት ዙፋን ላይ ተቀምጦ በእስራኤል ላይ ይነግስ ዘንድ ልጄን ሰለሞንን መርጦታል። ተመልከቱ፣ በእስራኤል ላይ ይነግስ ዘንድ ልጄ ሰለሞንን መርጦታል ከማለቱ በፊት ምን አለ? በእግዚአብሔር መንግስት ዙፋን ላይ ተቀምጦ ይላል። አያችሁ፣ የሰለሞንን ዙፋን የእግዚአብሔር መንግስት ዙፋን ነው ይለዋል መጽሐፍ ቅዱስ። እንዴት ይሆናል የሚል ጥያቄ ሊመጣባችሁ ይችላል። ይህንን እንመለከተዋለን። ስለዚህ ምንድን ነው የሚለው ዳዊት? ልጄ ሰለሞንን መርጧል እግዚአብሔር በእስራኤል ላይ ይነግስ ዘንድ ብሎ ይናገራል። እንቀጥል። እርሱም ማለት እግዚአብሔር ማለት ነው፣ ልጅ ይሆነኝ ዘንድ መርጬዋለሁና እኔም አባት እሆነዋለሁና ልጅ ሰለሞን ቤቴንና አደባባዮቼን ይሰራል፣ ትእዛዜንና ፍርዴንም በማድረግ እንደ ዛሬው ቢጸና መንግስቱን ለዘላለም አጸናለሁ አለኝ። አሁንም የእግዚአብሔር ጉባኤ እስራኤል ሁሉ እያዩ አምላካችንም እየሰማ ይህችን መልካሚቱን ምድር ትወርሱ ዘንድ ለልጆቻችሁም ለዘላለም ታወርሷት ዘንድ የአምላካችሁን ትእዛዝ እግዚአብሔርን ትእዛዝ ሁሉ ጠብቁ ፈልጉም። አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በነፍስህም ፈቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አሁንም እነሆ እግዚአብሔር ለመቅደስ የሚሆን ቤትን ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው አለው። አሁን በእግዚአብሔር የመጣው ሐሳብ በሰለሞን ለስሙ ቤት እንዲሰራ ነው። በእግዚአብሔር መንግስት ዙፋን ላይ ከዳዊት ቀጥሎ ተቀምጦ እንዲነግስ ነው። ይሄንን ለዳዊት የነገረውን እግዚአብሔር ለሕዝቡ ጠርቶ ለታወቁ ሰዎች፣ በእስራኤል ውስጥ ላሉት famous የሚባሉት VIP ታላላቅ ሰዎች መኳንንቶቹ በተሰበሰቡበት የእግዚአብሔር ፈቃድ ምን እንደሆነ ዳዊት ነገራቸው። ሰለሞንም ደግሞ ተነስተህ ለእግዚአብሔር ቤት ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው አለው። አሁን ከዛ ቀጥሎ ብንመለከት ይሄ ነገር ሲፈጸም የምናየው actually ማለት ነው የሚፈጸም የምናየው በሁለተኛ ዜና መዋዕል ምዕራፍ 3 ላይ ቁጥር 1 ላይ ሰለሞንም እግዚአብሔር ለአባቱ ለዳዊት በተገለጠበት በሞሪያ ተራራ ዳዊት ባዘጋጀው ስፍራ በኢያቡሳዊ በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት መስራት ጀመረ ይለናል እግዚአብሔር ቃል። ምዕራፍ 5 ቁጥር 1 ላይ ደግሞ እንዲሁም ሰለሞን ስለ እግዚአብሔር ቤት የሰራውን ስራ ሁሉ ጨረሰ እያለ የእግዚአብሔር ቃል ይናገራል። ተመልከቱ እንግዲህ በነቢዩ ናታን በኩል የእግዚአብሔርን ቤተ መቅደስ ለመስራት ያሰበው ሰለሞን እንደሆነ የሚሰራው እግዚአብሔር የተናገረውን እቅድ ሐሳቡን ወይም ፈቃዱን ለማድረግ ዳዊት ሰለሞንን ሲያዘው እንመለከታለን። ሰለሞንም ይሄንን ነገር ሲያደርግ እንመለከታለን። የእግዚአብሔር ቤተ መቅደስ ተሰራ። የእግዚአብሔር ዕቃ ሁሉ በሙሉ የመቅደሱ የሚያስፈልገውን ነገር ሁሉ ገባ ይለናል ታሪክ። ሁለተኛ ዜና መዋዕል ላይ ታገኙታላችሁ። ከዛ ካህናቱ ልብሰ ተክህኗቸውን ለብሰው ለማገልገል የሚያስፈልገው መስዋዕት ሁሉ ካቀረቡ በኋላ ወደ መቅደስ ሁሉ ሊገቡ ሲሉ እንዳልቻሉ ያሳያል። ለምን? የእግዚአብሔር ክብር ሞልቶት ነበር ቤተ መቅደሱን ሲመረቅ ማለት ነው። አሁን ይሄ የመጀመሪያው fulfillment ነው የዛ ትንቢት ማለት ነው። በምድራዊ የሆነ መቅደስ ከድንጋይ የተሰራ አናጢዎች የሰሩት ሌሎችም ባለሙያዎች የሰሩትን ስራ ሰለሞን ሲሰራ እንመለከታለን። ክብር ለእግዚአብሔር ይሁን። ግን እግዚአብሔር በዚህ ሰዓት ላይ የተናገረው በሰለሞን አማካይነት ስለሚሰራው ስለ ምድራዊ መቅደስ ብቻ እንዳልሆነ ፍንጭ የሚሰጡ ነገሮች ቅድም እንኳን ከእናንተ ጋር ተመልክተናል። የሚናገረውን ሐሳብ ብትመለከቱ ለዘላለም በዙፋኔ ላይ እንዲቀመጥ፣ ለዘላለም ይህን ስሜን ይህን ቤት መርጬዋለሁ፣ ዘላለም የሚል ቃል አለ። ለሁል ጊዜ እንደሆነ ይሄ ነገር ከተናገረ ሰለሞን ደግሞ እንደምናውቀው ሰው ነው። እድሜው ሲደርስ ይሞታል፣ ሞቷል። ስለዚህ ዘላለም የሚለው ሐሳብ ከሰለሞን ጋር ሊሄድ አይችልም። ስለዚህ ይሄ ነገር ለሰለሞን ለሰራው ምድራዊ መቅደስ ብቻ ሳይሆን ከዛ ያለፈ ነገር በውስጡ እንደያዘ ለመገመት ሁሉ እንችላለን ማለት ነው። ጌታ የተመሰገነ ይሁን። ያንን በምንድን ነው እንትን የምንለው ቢባል ወደ አዲስ ኪዳን ስንመጣ የምናየው አንድ እውነት አለ። ምንድን ነው? በአዲስ ኪዳን ያሉ ሐዋርያት ደግሞ የእግዚአብሔርን ቃል በእግዚአብሔር ተልከው ወንጌልን ይዘው ሲወጡ ሲናገሩ ምንድን ነው? ይሄ እግዚአብሔር ካሁን በኋላ ሰው በሰራው መቅደስ ላይ እንደማይኖር፣ ይልቅስ ሰው ሕያው በሆኑት ቅዱሳን በመረጣቸው በደሙ በአንጽቶ በመንፈሱ በቀደሳቸው ሕያው በሆኑ ሰዎች ውስጥ የሚያድር፣ እነሱንም ደግሞ ሕያው የሆኑ መቅደስ እንዲሆኑ እየሰራቸው እንደሆነ በማያሻማ መንገድ የሚገልጽ በአዲስ ኪዳን ላይ ይሄን ነገር ሲያስተምሩ እንመለከታለን። ለምሳሌ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 4 እስከ 6 ላይ ቅዱስ ጴጥሮስ እንደዚህ ብሎ ጽፏል። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እነሆ በመጽሐፍ እነሆ የተመረጠና የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ተብሎ ተጽፏል አለ። Okay፣ አሁን እነዚህ ሀሳቦች በብሉይ ኪዳን ያሉ ቃላቶችን ነው የተጠቀመው ሐዋርያው። ድንጋይ ይለዋል። ለምን? የሰለሞን መቅደስ ከድንጋይ ነው የተሰራው፣ ከተጠረበ ድንጋይ። አሁን ግን እዚህ ጋር ምን ይላል? ሕያው ድንጋይ ይለዋል። በእግዚአብሔር የተመረጠ ክቡር ወደሆነ ወደ ሕያው ድንጋይ ይለዋል። ጌታ ኢየሱስ ክርስቶስን ነው። እናንተ ደግሞ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ አለ። እና ስለዚህ ይሄንን ሲል ቀደም ብሎ በነቢያት እነሆ የተመረጠ የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተነግሯል። ይሄ ማለት ኢየሱስ ክርስቶስ ነው የማዕዘን ራስ ድንጋይ እና እናንተ ደግሞ በሱ ቤተ መቅደስ ለመሆን መሰራት አለባችሁና ተሰሩ ብሎ ሲናገር እንመለከተዋለን። ቀጥለን ደግሞ ብንሄድ ኤፌሶን ምዕራፍ 2:21 ላይ ቅዱስ ጳውሎስ ደግሞ ለኤፌሶን ሰዎች ሲጽፍ እንደዚህ አለ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። አሁን በአዲስ ኪዳን ሌላ ቤተ መቅደስ ግንባታ ላይ ነበሩ፣ በመጀመሪያዋ ቤተ ክርስቲያን ማለት ነው። ሐዋርያቱና ነቢያቱ እየገነቡ ነው። አሁን ሲጀምሩ ምንድን ነው? የማዕዘን ራስ ድንጋይ የሆነው ኢየሱስ ክርስቶስ ነው። ከዛ ሌሎች ድንጋዮች ሕያዋን እየሆኑ ወደዛ ይቀርባሉ። እርስ በርስ ተያይዘው በጌታ አዲስ ቤተ መቅደስ እንዲሆኑ እየተሰሩ ነው። ከቅዱስ ጴጥሮስ ካለው ጋራ አንድ ሐሳብ ነው። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። እናንተ ትሰራላችሁ። አያችሁ፣ አሁን ጉዳዩ እግዚአብሔር ከተጠረበ ከመሬት ከሚቆፈር ድንጋይ ሳይሆን ሕያው ከሆኑ ድንጋዮች ወይም ሰዎች አማኞች ጋር እንደሆነና ይሄን በማያሻማ ሁኔታ በአዲስ ኪዳን ተገልጦ እናያለን ማለት ነው። ጌታ ይመስገን። እዚህ ብቻ አይደለም። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 17 ላይ ደግሞ እንዲህ ይላል እግዚአብሔር ቃል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና። ምንም ሌላ ሐሳብ አእምሯቸው እንዳይመጣ ምን አለ? ያውም እናንተ ናችሁ። ስለዚህ እግዚአብሔር ለዳዊት በነቢዩ ናታን በኩል ሰለሞን ቤቱን እንደሚሰራለት የተነገረው ትንቢት double fulfillment የነበረው ትንቢት ነው። አንዱ በአካል በሚታይ መልኩ ምድራዊ በሆነ ሁኔታው ማለት ነው፣ ከምድራዊ material በምድራዊ ሰዎች የተሰራው መቅደስ በዛው ዘመን ሰለሞን ፈጸመው፣ ሰራው። ይሄኛው ግን መንፈሳዊው የሆነው ቤተ መቅደስ በኢየሱስ ክርስቶስ የሚገነባው፣ በኢየሱስ ክርስቶስ የማዕዘን ድንጋይ ሆኖ የተመሰረተው ያ ግን የእግዚአብሔር ቤተ መቅደስ በአዲስ ኪዳን ነው መሰራት የጀመረው። በአዲስ ኪዳን በሐዋርያቱና በነቢያቱ አገልግሎት፣ actually በጌታ አገልግሎት ተጀመረ። ሐዋርያቱና የአዲስ ኪዳን ነቢያቶች ቀጠሉት። እስከ 70 ዓመተ ምህረት ተሰርቶ ቆይቶ በ70 ዓመተ ምህረት ላይ ያ ቤተ መቅደስ ተመረቀ ማለት ነው። Okay፣ ሰለሞን የሰራው ቤተ መቅደስ ተመረቀ። ቅድም እንደነገርኳችሁ ሐዋርያቱና ነቢያቱ ደግሞ በአዲስ ኪዳን አስተማሪዎች እነ ጳውሎስ ሲገነቡት የነበረው ያ ቤተ መቅደስ ደግሞ በ70 ዓመተ ምህረት ላይ ተከናወነ፣ ተፈጸመ እና ያ መቅደስ ደግሞ ተመረቀ። እንዴ እንዴት እናውቃለን? ከየት አመጣው? በ70 ዓመተ ምህረት ተመረቀ ምትሉ አትጠፉም። ለዛ ደግሞ የእግዚአብሔር ቃል አለ። ያ ምንድን ነው? ይሄ መንፈሳዊ የሆነው ቤተ መቅደስ ስለመመረቁ የሚናገረው ምንድን ነው?
አሮጌው የሆነው የአሮጌው ኪዳን ቤተ መቅደስ፣ በኢየሩሳሌም የነበረው ቤተ መቅደስ እርሱ ሲፈርስ፣ okay፣ መንፈሳዊ በሆነ ቤተ መቅደስ እንደሚተካ እግዚአብሔር ቃል ያስተምራል። ያ ነገር የተፈጸመው በ70 ዓመተ ምህረት ነው። አሁን እሱን እዚህ ጋር ለመጥቀስ ጊዜ በቂ አይደለም። ስለዚህ ነገር ያስተማርኳቸው ሌሎች ትምህርቶች አሉ። እነሱን መከታተል ትፈልጋላችሁ። Anyway፣ አሁን ወደ ዋናው ሀሳብ ስንመለስ double fulfillment ማለት ይሄ ነው። Double፣ አንድ በብሉይ ኪዳን ያለ ትንቢት immediate ፍጻሜ በዛው በዘመን ይኖረዋል። ያ አካላዊ ፍጻሜ ወይም ደግሞ ይሄ በሚታይ በሚጨበጥ መልኩ ምድራዊ በሆነ መንገድ የሚፈጸም ሲሆን፣ ዋናው ግን ፍጻሜ double ሁለተኛው ይሄ ምንድን ነው የሚባለው ድርቡ ፍጻሜ ግን በኢየሱስ ክርስቶስ ውስጥ ስራ የተፈጸመው spiritual የሆነ fulfillment ነው ማለት ነው። ስለዚህ በዚህ ነው አንዳንድ ጊዜ አሻሚ የሆኑ ትንቢቶችን ለመለየት ይሄ ድርብ fulfillment ወይም double fulfillment ወይም dual fulfillment የሚለው ሀሳብ ይረዳናል ማለት ነው። ጌታ የተመሰገነ ይሁን። ስለዚህ እስራኤል ይሄ ነገር እስራኤል በቤተ ክርስቲያን ወይም በአዲስ ኪዳን እንዴት ልናየው እንደሚገባ፣ ስለ እስራኤል የተነገሩ ትንቢቶች፣ እስራኤል ያለፈበት ሁኔታን እንዴት ልንረዳው እንደሚገባ ቁልፉ ያለው የትንቢት ድርብ አፈጻጸምን በትክክል ከመረዳት ጋር ነው። ስለ እያንዳንዱ የእስራኤል ነገር አንስተን ልንነጋገር እንችላለን። ስለ እያንዳንዱ ነው የምላችሁ። ለምሳሌ okay፣ ሙሴ የጌታ ምሳሌ ነው አይደለም እንዴ? ህዝቡን ከግብፅ እንዳወጣ ጌታ ኢየሱስ ክርስቶስ ደግሞ ህዝቡን ከኃጢአትና ከሞት ወደ ዘላለም ሕይወት ያወጣ ነው። ኢያሱ ህዝቡን የእስራኤልን ህዝብ ወደ ምድራዊቷ ከነአን አስገብቶ እንዳሳረፈ ሁሉ ጌታችን ኢየሱስ ክርስቶስ ደግሞ የአዲስ ኪዳን አማኞችን ወደ ዘላለም መንግስት አስገብቶ አሳርፏል። ዕብራውያን መጽሐፍን ብትመለከቱ ይህን contrast ታያላችሁ በብሉይ ኪዳንና በአዲስ ኪዳን መካከል። የአሮን ክህነት የኢየሱስ ክርስቶስ ክህነት ትንቢት ነበር፣ በኢየሱስ ክርስቶስ ተፈጽሟል። የእስራኤል መንግስት የእግዚአብሔር መንግስት ትንቢት ነበር፣ በምድርም ተፈጽሟል። ያ የመጀመሪያው fulfillment ነው። በኢየሱስ ክርስቶስ የሆነው መንፈሳዊ fulfillment ደግሞ በቤተ ክርስቲያን realized የሆነው ይሄ መንፈሳዊ የሆነ በመንፈስ የተደረገው ስራና መንፈሳዊውን አገልግሎት ነው ማለት ነው። እያንዳንዱ ነገር ማለት any የ Bible ሀሳብ ብሉይ ኪዳን ውስጥ ወስዳችሁ በእስራኤል ላይ የሆነ ነገር እሱ መንፈሳዊ ጥላነቱን ማግኘት ትችላላችሁ እና መንፈሳዊ ጥላውን ካገኛችሁ የተፈጸመው ያ መንፈሳዊ ትንቢት የተፈጸመው በኢየሱስ ክርስቶስ እንደሆነ ማየት እንችላለን ማለት ነው። ለምሳሌ አንድ ልስጣችሁ። በዓላት ለምሳሌ ተሰጥቷቸው ነበር። ወደ ሰባት በዓላት ያከብሩ ነበር። ሰንበት፣ የመለከት በዓል፣ የፋሲካ በዓል፣ የበዓለ 50 በዓል፣ የዳስ በዓል፣ የዮም ኪፑር ምንድን ነው የሚባለው፣ የስርየት በዓል። እነዚህ ሁሉ ነገሮች ስለ ኢየሱስ ክርስቶስ የሚያሳዩና በኢየሱስ ክርስቶስ ሙሉ የሆነ fulfillment ያገኙ ትንቢታዊ በዓላት ነበሩ። ይህን ብዙ ክርስቲያን ያውቀዋል። ፋሲካችን ኢየሱስ ታርዷል አለ ሐዋርያው ጳውሎስ። ነገር ግን የፋሲካ በግ ግን በየዓመቱ ያርዱ ነበረ በብሉይ ኪዳን እስራኤላውያን ማለት ነው፣ በመቅደስ አምልኮ ስርዓት ጊዜ። ግን ያ የመቅደስ ታዘው ያደረጉት የነበረው ነገር ዘላለማዊ ቀጣይ ዘለቄታዊ ነገር ሳይሆን ሊመጣ ላለው ዘላለማዊ sacrifice ጌታ ኢየሱስ ክርስቶስ ስላደረገው ለእሱ ጥላና ምሳሌ ሆኖ ነበር። በኋላ ጌታ በመጣ ጊዜ ይሄ ነገር ተፈጸመ። አሁን ወደ ማጠቃለያው ልምጣ ሀሳቡን። አንድ ትንቢት okay መጀመሪያ ምድራዊ ፍጻሜ ካገኘ ከዛ በኋላ በኢየሱስ ክርስቶስ መንፈሳዊ ፍጻሜ ካገኘ በኋላ አለቀ ማለት ነው። በቃ ያ ትንቢት እንደገና ተመልሶ ምድራዊ ፍጻሜ ሊጠበቅለት አይገባም። እንደገና ተመልሶ ሌላ መንፈሳዊ ፍጻሜ ይመጣለታል ብሎ መጠበቅ አይገባም። ይሄ ትክክል ያልሆነ የመጽሐፍ ቅዱስ ትንቢት አፈታት ነው። አንድ ትንቢት ሁለት ፍጻሜ አለው። አንዱ በዛው ዘመን ይሄ ትንቢት የተነገራቸው ሰዎች በዘመናቸው የሚፈጸም የሚያዩት የሚሰሙት ምስክር የሚሆኑለት ፍጻሜ ሲሆን፣ ሁለተኛው ፍጻሜ ደግሞ በጌታችን ኢየሱስ ክርስቶስ የሚሆነው ዘላቂው ዘላለማዊው እውነተኛው ፍጻሜ ነው ማለት ነው። ይሄ ከተከናወነ በኋላ ተመልሶ ወደኋላ የብሉይ ኪዳንን እያነበቡ ሌላ ትንቢት እየጠቀሱ ይሄ ነገር ወደፊት ይፈጸማል ብሎ መጠበቅ ይሄ የእግዚአብሔር ፈቃድና ሐሳብ ያልሆነ የሰው አስተምሮ ነው የሚሆነው። ለምሳሌ ሶስተኛ ቤተ መቅደስ በኢየሩሳሌም መሰራት ይገባዋል የሚል አመለካከት በቤተ ክርስቲያን ውስጥ ያላቸው እንደ አይነት አመለካከት ያላቸው ሰዎች ቤተ ክርስቲያን አሉ። እንዲያውም ብዙ ናቸው በ Pentecostal church ውስጥ። ከየት መጣ ቢባል ይሄንን የ double fulfillment አፈጻጸም ካለመረዳት የተነሳ ነው። በሰለሞን ወይም ከዛ በፊት በሙሴ ብንል እንችላለን አማካይነት እግዚአብሔር ተናግሮ የተሰራው መቅደስ ተሰርቶ ፈርሶ አልፎ ቅድም እንዳጠናነው ደግሞ የአዲስ ኪዳኗ ቤተ መቅደስ ተሰርታ ተመርቃ እያለ ዛሬ እግዚአብሔር በመንፈሱ በቤተ ክርስቲያን በአማኞች ውስጥ ማደሩን እያስተማርን እንደገና ሌላ ደግሞ ከድንጋይ የተሰራ መቅደስ እንዲሰራ መጠበቅ ማለት ምን ማለት ነው? ይህ እንደ ጥያቄ ለእናንተ ተውላችኋለሁ። እና ሌላውም ሌላውም ብዙ ነገር አለ። Simply እስራኤልን በተመለከተ ግንዛቤያችን ትክክለኛ እንዲሆን በማለት ነው ይህን double fulfillment ን ሀሳብ ዛሬ share ለማድረግ የፈለግኩት። Okay፣ እስራኤል የእግዚአብሔር እስራኤል፣ ሁለት እስራኤሎች አሉ በመጽሐፍ ቅዱስ ውስጥ። የስጋ እስራኤል አለ፣ የመንፈስ እስራኤል ወይም የእግዚአብሔር እስራኤል አለ። ሁለቱ አንድ አይደሉም። አንድ የሚያደርጋቸው ነገር አለ፣ ሊኖር ይችላል። አንድ የሚያደርጋቸው በመንፈስ እስራኤል የሆኑ የእግዚአብሔር እስራኤል የሆኑ ሰዎች እነሱ በስጋም እስራኤል ሊሆኑ ይችላሉ። Not necessarily ሁልጊዜ ናቸው ማለት አይደለም፣ ግን ሊሆኑ ይችላሉ። ለምሳሌ እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ ዮሐንስ በመጀመሪያው 10 ዓመት ያህል ወንጌል የተሰበከው ለአይሁዶች ነበር። ወደ ጌታ የመጡት እነዚህ ሁሉ አይሁዶች በስጋ እስራኤል ነበሩ። እንደገና ደግሞ በመንፈስም እስራኤል ነበሩ፣ ወይም ደግሞ የእግዚአብሔር እስራኤል ነበሩ። የእግዚአብሔር እስራኤል የመሆናቸው ምልክት ኢየሱስ ክርስቶስን አምነው መቀበላቸውና መዳናቸው፣ የተስፋ ቃል ልጆች ናቸው ይላል መጽሐፍ ቅዱስ። Okay። ስለዚህ ስለ እስራኤል ስናስብ ልናስብ የሚገባው እንደ እግዚአብሔር ሐሳብ ሊሆን ነው የሚገባው። እግዚአብሔር ሁለት እስራኤል ነው ያለው። በሮሜ ምዕራፍ 9 ቁጥር 6 ላይ ነው መሰለኝ፣ እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉም በማለት ከእስራኤል የሚወለዱ ማለት ከያዕቆብ ማለቱ ነው፣ የሚወለዱ ሁሉ እስራኤሎች አይደሉም ብሎ ተናግሯል ራሱ ሐዋርያው ጳውሎስ። እንዴ ታዲያ ምንድናቸው? ከያዕቆብ ተወልደው እንዴት እስራኤላዊ አይሆኑም ካልን፣ no፣ እስራኤል የሚባለው በስጋ አይደለም። በግልጽ አይሁዳዊ የሆነ አይሁዳዊ አይደለም፣ በስውር አይሁዳዊ የሆነ አይሁዳዊ ነው ብሎ በሮሜ ምዕራፍ 2 ላይ ነግሮናል። ለምሳሌ በግልጽ በስጋ የሚደረግ መገረዝ መገረዝ አይደለም፣ በስውር በመንፈስ የሚደረግ መገረዝ ነው መገረዝ በማለት እስራኤል የሚለውን concept ከስጋና ከዘር አውጥቶ ወደ እግዚአብሔር መንፈስና ወደ ጥሪ ወደ ምርጫ ከፍ ያደርገዋል ማለት ነው። ስለዚህ በአዲስ ኪዳን እስራኤል ማለት የቃል ኪዳን ሕዝብ የሆነው በስጋ አይሁድ ሊሆን ይችላል ይሄ ሰው፣ ነገር ግን በኢየሱስ ክርስቶስ በማመን ተመርጦ የአዲስ ኪዳን የወንጌል ጥሪ ደርሶት በኢየሱስ ክርስቶስ በማመን ወደ እግዚአብሔር መንግስት የገባና የእግዚአብሔር ልጅ የሆነው እስራኤላዊ ነው። እሱ ነው የእግዚአብሔር እስራኤል ማለት። ስለዚህ ሁለቱን እስራኤሎች መደባለቅ አያስፈልግም። ክብር ለእግዚአብሔር ይሁን። ይሄ ለእስራኤል ብቻ አይደለም። በአጠቃላይ ለብዙ ሚስጥሮች መጽሐፍ ቅዱስ ውስጥ ያሉ ሚስጥሮች ለመፍታት ብሉይ ኪዳናዊ ጥቅሶች፣ ትንቢቶች በማንኛውም መልኩ የተነገሩም ቢሆን በኢየሱስ ክርስቶስ ፍጻሜ ስላገኙ ምድራዊ የሆነ አፈጻጸም ልንጠብቅላቸው አይገባም። በቃ መንፈሳዊው መጀመሪያ ስጋዊው ነው፣ ከዛ መንፈሳዊ ይላል። መጀመሪያ ተፈጥሯዊ ነው፣ ከዛ መንፈሳዊ ነው። መንፈሳዊ ፍጻሜ ካገኘ በኋላ ተመልሰን ተፈጥሯዊ የሆነ ምድራዊ የሆነ ፍጻሜ መጠበቅ ይሄ እንደ እግዚአብሔር ሐሳብ የሆነ ትምህርት አይደለም። ጌታ ይመስገን።
ቪዲዮ እንዳይረዝም ብቻ፣ ብዙ ሰው ረጅም ቪዲዮ የማየት አቅም ስለሌለው በዚህ ዘመን እዚህ ጋር አቆመዋለሁኝ። ነገር ግን ይህን ሀሳብ በተመለከተ ሌሎችም ይህን ነገር እንድትረዱ የሚረዷችሁ ትምህርቶች በዚህ ቻናል ላይ አለ እና መከታተል ትችላላችሁ። የትንቢት ድርብ አፈጻጸም እስራኤል በአዲስ ኪዳን ውስጥ ያለው ቦታ ምን እንደሆነ እንድናውቅ ይረዳናል ተባብለናል። ክብር ለእግዚአብሔር ይሁን። እንደተጠቀማችሁ ተስፋ አደርጋለሁኝ እና ብዙ ነገሮች ከአሁን በኋላ የበለጠ ግልጽ እየሆኑላችሁ እንደሚመጡ አስባለሁ። ስለዚህ ጌታን እጅግ አድርጌ አመሰግናለሁ። በሌላ ትምህርት ሌላ ጊዜ እስከምንገናኝ ክብር ለእግዚአብሔር ይሁን። ቻው።